አይመችም እኮ ብድግ አድርገህ ይዘህ ነው መቀመጥ አይመችም።
ጎንበስ ጎንበስ ይበሉ የንታይ
ኧረ ተው ሲደክሞት ሲያገር አንተ ከፍ አድርገህ ያዘው።
ይህ ምኑ ከፍላ
አሹን ከፍ አድርገህ ማለት
እንዴት ነው የሚሸከመው?
ይሄ እኮ መሬቱ ላይ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እግርህን አውጣው፣ እግርህን አውጣው።
በአንድነቱ ምንታዌ በሦስትነቱ ርኅራኄ የሌለበት በአንድነትና በሦስትነት ሲሰለስ ሲቀደስ የሚኖር የቅዱሳን አምላክ ልዑል እግዚአብሔር ከዚህ ሰዓትና ከዚህ ዕለት ከዚህ በዓል ዓመት አድርሶ በዓሉን ለማክበር ስለሰበሰበን ስሙ ለዘላለም የተመሰገነ ይሁን። እመቤታችን አማላጃችን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም የቅዱሳን መመኪያቸው የቅዱሳን እናታቸው ስሟ የተመሰገነ ይሁንልን። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደርና የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መጋቤ ብሉይ ወሐዲስ አባ ገብረ ኪዳን ግርማ፣ ክቡር ሊቀ ጠበብት መምህር እጹብ ካሳሁን፣ እንዲሁም ደግሞ የአብነት መምህራን በየስማችሁ በየማዕረጋችሁ፣ የደብር አስተዳዳሪዎች፣ የገዳማት አስተዳዳሪዎች፣ አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ ሕፃናትን ጭምር በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለበዓሉ አደረሰን አደረሳችሁ። አሜን። ባርከኒ አባ፣ እጃችሁን ወደ ላይ አድርጉና ባርከኒ አባ እንበል እስኪ። ባርከኒ አባ እንሳ በረከተከ በእንተ ሰላማ ለቅድስት ቤተ ክርስቲያን። አባ ገብረ መንፈስ ቅዱስ ሆይ ባርከኒ ባርከኝ በእንተ ሰላማ ለቅድስት ቤተ ክርስቲያን፣ ስለ ቅድስት ቤተ ክርስቲያን ሰላም፣ ስለ ሕዝበ ክርስቲያን ሰላም እባክህ ሰላም እንዲሆን ለቤተ ክርስቲያን፣ ሰላም ለሕዝብ እንዲሆን አባቴ ባርከኝ። እንሳ በረከተከ፣ በረከት እንቀበል ዘንድ ከፊትህ ቆሜያለሁና አባ ሆይ ባርከኝ። ይህ አሁን መጨረሻ ላይ የተጸለየው ጸሎት ነው። የጸሎት ሁሉ ማሰሪያና ማልበሻ ሰላም ይባላል። ሰላምታ፣ ሰላም የሁሉ መጀመሪያ ሰላም ነው። የሁሉ መጨረሻ ሰላም ነው። ሰላም ከሌለ ፍጻሜው አያምርም።
ነው እንጂ በፊት ለፊቱ
ሁሉም የሚያምረው በሰላም ነው።
በፊት ለፊቱም ቶሎ
ቤተክርስቲያናችን
በፊት ለፊቱም ቶሎ።
እግዚአብሔርን ለማገልገል ምስጋና ስትጀምር በሰላም ትጀምራለች። በሰላምታ የሰላም አምላክ ሰላም እንዲሰጥ፣ የሰላም ባለቤት ሰላም እንዲሰጥ ትማጸናለች። መጨረሻ ላይ ደግሞ የእግዚአብሔርን አገልግሎት ለእግዚአብሔር የሚቀርበውን መስዋዕት፣ ማዕጠንት፣ ማህሌት፣ ሰዓታት፣ ምጽዋት፣ በቤተ ክርስቲያን የሚቀርበውን መንፈሳዊ አገልግሎት ሁሉ በሰላም እንደተጀመረ በሰላም እንዲፈጸም፣ እንደገና የዛሬው መፈጸም ብቻ ሳይሆን ወደፊት በሰላም ላይ ሰላም እንዲሰፍን፣ ሰላም እንዲገኝ በሰላም ጀምራ በሰላም ትጨርሳለችና አሁንም የቤተ ክርስቲያን አምላክ ሰላሙን እንዲሰጠን ቅዱስ ፈቃዱ ይሆንልን። በረከት ፈልገን ነው የመጣንና አባታችን አቡነ ገብረ መንፈስ ቅዱስ አሁንም እንዲባርኩን እንማጸናለን። ወለዘሞአሰ ከመዝ ይደልዎ ልብስ ንጹሕ፣ እንዲህ ድል ለነሳ፣ ላቸነፈ፣ ለበረታ፣ ለተጋደለ፣ ለጸና ንጹሕ ልብስ ይገባዋል ይላል። ላገለገለ፣ ለሰራ ንጹሕ ልብስ ይገባዋል። ዮሐንስ ወንጌላዊ በራእዩ ራእየ ዮሐንስ ምዕራፍ 3 ቁጥር 5 ላይ ኃይለ ቃሉ ተጽፎ እናገኘዋለን። ቅዱሳን አባቶቻችን እግዚአብሔርን ለሚያገለግሉ ሰዎች ሁሉ የሚገባቸው ዋጋ እንደሚቆያቸው፣ እንደ ስራቸውና እንደ አገልግሎታቸው እግዚአብሔር ዋጋቸውን እንደሚሰጣቸው ያያሉ። ነቢዩ ሄኖክ ደግሞ በትንቢቱ ትንቢተ ሄኖክ ምዕራፍ 19 ቁጥር 20 ላይ፣ ምዕራፍ 9 ቁጥር 20 ላይ እንዲህ ይላል። ወካዕበ ርኢኩ ካልአ ራእየ፣ ዳግመኛ ሌላ ራእይ አየሁ። ማኅደሮሙ ለቅዱሳን፣ የቅዱሳንን ማደሪያ አየሁ። ወምስካባቲሆሙ ለጻድቃን፣ የጻድቃንን ማረፊያቸውን አየሁ። ይጼልዩ ወያስተበቍዑ ወይስእሉ ለውሉደ ሰብእ፣ ለሰው ልጆች እየለመኑ እየጸለዩ እየማለዱ ዕድሜያቸውን ሙሉ ያሳለፉ የቅዱሳንን ማደሪያቸውንና ቤታቸውን አየሁ ይላል። አማላጅነታቸውንም ማደሪያቸውንም እግዚአብሔር የሚሰጣቸውን ጸጋና ክብር የቅዱሳንን ክብር ቅዱሳን ያያሉ። ከነቢያት ሄኖክ፣ ከሐዋርያት ዮሐንስ ወልደ ነጎድጓድ ለቅዱሳን እግዚአብሔር የሚሰጣቸውን ጸጋና ክብር ሲገልጹ ሄኖክ ማደሪያቸውን ቤታቸውን አየሁ ይላል። ዮሐንስ ደግሞ ልብሳቸውን እንዲህ ላገለገለ እንዲህ ድል ለነሳ ንጹሕ ልብስ ይገባዋል ብሎ ራሱ የቅዱሳንን አገልግሎት ከእሱም በፊት የነበሩትን ከእሱም በኋላ የሚነሱትን እንደነ አቡነ ገብረ መንፈስ ቅዱስ ያሉትን የራሱን አስተያየት ያስቀምጣል። በራእይም አይቷል። ዛሬ አቡነ ገብረ መንፈስ ቅዱስ ጻድቁ 562 ዓመት እግዚአብሔርን አገልግለው መጋቢት 5 ቀን ከዚህ ዓለም በሞት ተለይተው አርፈው ዋጋቸውን ከእግዚአብሔር ዘንድ ያገኙበት ቀን ነው። ሽልማታቸውን ከእግዚአብሔር እጅ የተቀበሉበት ቀን ነው ዛሬ። ዮሐንስ ንጹሕ ልብስ ይገባዋል እንዳለው ንጹሕ ልብስ ከእግዚአብሔር ዘንድ የተዘጋጀ ረቂቅ የሆነ በሰው እጅ ያልተሰራ ያልተዘጋጀ ልብስ፣ አክሊል፣ መጎናጸፊያ የተቀበሉበት ቀን ነው። ሄኖክ እንደተናገረው ደግሞ ማደሪያቸው፣ ቤታቸው፣ መኖሪያቸው የሰው እጅ ያልሰራው የሰው እጅ ያላዘጋጀው ቤት የተረከቡበት ቀን ዛሬ ነው። የአባታችን የአቡነ ገብረ መንፈስ ቅዱስ በዓለ ዕረፍታቸው የክብር ነው። አቡነ ገብረ መንፈስ ቅዱስ ከቅዱሳን አንዱ ሲሆኑ እግዚአብሔር ቅዱሳንን ለምን መረጣቸው? እግዚአብሔር ቅዱሳንን ለምን ወደዳቸው ቢባል ቢመሰገንባቸው ቅዱስ በቅዱሳን ይላል። ቅዱስ እግዚአብሔር በቅዱሳን ቅዱስ ነው። እግዚአብሔር በቅዱሳን ቅዱስ ነው። ቅዱሳን ደግሞ በእግዚአብሔር ቅዱሳን ናቸው። የእግዚአብሔር ቅድስናውን የሚገልጹት ቅዱሳን ናቸው። የእግዚአብሔርን ቅዱስነት፣ ኃያልነት፣ ገናናነት ቀዳማዊ፣ ማዕከላዊ፣ ዳህራዊ፣ የማይሻር እልፈት ውላጤ የሌለበት መንግስት የባህሪው የራሱ፣ ስልጣን የራሱ፣ ፈቃድ የራሱ እንደሆነ የሚገልጹለት፣ የሚነግሩለት፣ የሚያሳዩለት ቅዱሳን ናቸው። ስለዚህ ቅዱስ በቅዱሳን፣ ቅዱስ እግዚአብሔር በቅዱሳን አለ፣ በቅዱሳን ይመሰገናል። ቅዱሳን በአንደበታቸው በስራቸው እግዚአብሔርን ያስመሰግኑታል። ቅዱሳን ባይኖሩ እግዚአብሔር ቅድስናው የባህሪው ነውና አይለወጥም። ግን የቅዱሳን መኖር ደግሞ የቅዱሳንን ማስነሳቱ ቅድስናው በሰማይ በምድር እንዲታወቅ፣ ምላቱ፣ ስፋቱ፣ ርቀቱ እንዲነገር፣ ኃያልነቱ፣ ገናናነቱ እንዲታወቅ፣ መላእክትንና ሰዎችን ፈጥሮ በፈጠረበት ዓለም ሲያኖራቸው በሰዎች መካከል ሰዎችን ከሰዎች ለይቶ ሰዎች ሲሆኑ በተፈጥሮ ግን ከሰውነት ለየት ብለው እንደ ሰው ሁነው በዓለም ከሰው ጋር እየኖሩ ግን ሰው ሁነው እንደ ሰው ሳይሆኑ፣ ሰው ሁነው እንደ ሰው ሳይሆኑ፣ ሰው ሁነው ከሰው የተለዩ ነው እንዲኖሩ ቅድስናውን ይገልጥባቸው ዘንድ ልዩ ቅዱስ ያደርጋቸዋል። አቡነ ገብረ መንፈስ ቅዱስ በተለይ እግዚአብሔር ለቅድስናው የመረጣቸው ጻድቅ ናቸው። እመቤታችን ቅድስት ድንግል ማርያምን የወላዲተ አምላክን ለእናትነት እንደመረጣት፣ ለቅድስና ለንጽህና ለድንግልና እንደመረጣት አቡነ ገብረ መንፈስ ቅዱስንም ለቅድስና ለንጽህና ለድንግልና መርጧቸዋል። እመቤታችን መልዕልተ ፈጣሪ መልዕልተ ፍጡራን፣ ከፍጡራን ሁሉ በላይ ከፈጣሪ በታች ስለሆነች እና አቡነ ገብረ መንፈስ ቅዱስ ሌሎችም ከእሷ በታች ናቸው፣ ሁሉም እሷ በታች ናቸው። የሆነው ሆኖ ግን እግዚአብሔር እንዴት ያለ አምላክ ነው! እንዴት ያለ ፈጣሪ ነው! እንዴት ይመግባል! እንዴት ያለብሳል! እንዴት ያጠጣል! እንዴት ያኖራል ተብሎ ከሃሊነቱ ሁሉን ቻይነቱ ይታወቅ ዘንድ የአቡነ ገብረ መንፈስ ቅዱስ የጻድቁ በዚህ ዓለም 562 ዓመት መኖር የእግዚአብሔርን ኃያልነት ገናናነት የሚገልጽ ነው። እንዲሁም የሚያመራምር እንዴት እንዴት ሊሆን ይችላል እስከ ማለት ድረስ በጣም የሚያመራምር የሚያፈላስፍ ነገር የሚገኝበት ነው። ምስጢር አለው በጣም። የአቡነ ገብረ መንፈስ ቅዱስ በተለይ ምስጢር አለው። ለየት ያለ ምስጢር፣ ለየት ያለ ምስጢር። ምስጢሩም እንዲህ ነው። ገድላቸውም ይናገራል። ሁሉም ሁልጊዜም ይታወቃል። ባጭሩ ለመግለጽ ያህል ነው። ሀገራቸው ግብፅ ነው። ከግብፅም ውስጥ ንሂሳ ትባላለች። አባታቸው ስምዖን እናታቸው አቅሌስያ ይባላሉ። መካኖች ነበሩ። ልጅ ስለሌላቸው 30 ዓመት እግዚአብሔር እንደይጠንተው በተለይ ከስላሴ ከስዕለ ስላሴ እየሰገዱ ተማጽነው አቡነ ገብረ መንፈስ ቅዱስን ልጅ ሰጣቸው እግዚአብሔር አምላክ። ባጭሩ ሰንበት ስለሆነ ባጭሩ ነው፣ ሰዓቱም ስለረፈደ። ደስ የሚልም ነገር አለ። ዛሬ ቁርባኑ ከአንድ ሰዓት በላይ ነው የፈጀ። ምዕመናን በእውነቱ ደስ ይላል። ለዚህ ነው ባርከኒ እንሳ በረከተከ በእንተ ሰላም አለ ቅድስት ቤተ ክርስቲያን፣ ስለ ቤተ ክርስቲያን ሰላም። ምክንያቱም ቤተ ክርስቲያን የተባለ አንደኛው ሕንፃው ነው፣ ሁለተኛው ምዕመናኑ ናቸው። እና ምዕመናኑ ተረጋግተዋል፣ ሰላም አግኝተዋል ማለት ነው። ከኃጢአት ተለይተዋል ማለት ነው። ለንስሐ በቅተዋል። አንድ ሰዓት በላይ ቆራቢዎች ነበሩ። ዛሬ ሰዓቱ የረፈደ ቆራቢዎች ስላሉ ይህም ለራሱ አንድ ትልቅ ጸጋ ነው። እንኳን ደስ ያላችሁ፣ በእውነቱ እንኳን ደስ ያለን። ይህ ነው እግዚአብሔርን ደስ የሚያሰኘው። እግዚአብሔር የሚወደው ይህ ነው። ዘንድሮ አንድ ሰዓት ፈጅቶ እንደሆነ ከርሞ ደግሞ 2 ሰዓት መፍጀት አለበት። ቃል እንገባለን ሁላችን ለመቀበል ሥጋ ወደሙ። ዘንድሮ አንድ ሰዓት ፈጅቶ እንደሆነ ከርሞ 2 ሰዓት፣ ከዚያ በኋላ 3 ሰዓት እንዲህ እያለ ከሄደ ነው የቅዱሳን ልጆች መሆናችን ቅዱሳንን የመከተላችን የሚታወቀውና ወንድሞች፣ እህቶች፣ አባቶች፣ እናቶች ለዛሬ ዓመት እግዚአብሔር ቢፈቅድልኝ ሥጋ ወደሙ እቀበላለሁ ብለን እንስብ። ቅድም ድርገት ወርደው እስከሚመለሱ ድረስ ተንበርክካችሁ ቆይታችኋል ይመስለኛል። ተንበርካካችሁም? ተንበርክካችሁ ነበር? ተንበርክካችኋል። ካልተንበረከካችሁ አላወቃችሁትም ስንት ሰዓት መፍጀቱን። ተንበርክካችሁ ከሆነ ግን አውቃችሁታል። ለምን ስራ ሰርታችኋል? እንጊዜም እኮ የሚታወቅ በስራ ነው። እንዴ ይህን ያህል ሰው ዛሬ የተቀበለ ምን ያህል ሕዝብ ተቀድሶ ነው? እኔ ነኝ እንዴ የቀረው እንድንል ነው። እኔ እንዴት ዛሬ ሳልቀበል ቀረው ብለን ተጸጽተን ለዛሬ ዓመት ጸጸት ንስሐ ይባላል እንድንገባ ይህም አንዱ ትልቅ የበዓሉ ምልክት ነው፣ ምስክር ነው። እኔ ደስ ብሎኛል። ብፁዕ አባታችንም ደስ ብሏቸዋል። ከአንድ ሰዓት በላይ ተኩል፣ አንድ ሰዓት ተኩል ይፈጃል፣ 2 ሰዓት ሊቀርብ ይችላል።
ሰዓት ስላላየን ነው እንጂ ያያችሁታላችሁ። እና ሁላችንም እንድንቀበል አደራ። እሺ እሺ አትሉ? እንግዲያስ ኮረና ይይዛችኋል። አዎ አምና ተነጋግረናል። ስጋው ደግሞ ተቀበልነ ኮረና አይነካንም። ስለዚህ ተሽቀዳደሙ። አንደኛው መድኃኒት እሱ ነው የመጀመሪያው። አንደኛው መድኃኒት ቅዱስ ስጋው ክቡር ደሙ ነው፣ መፍትሄ ሕማማት። ስጋው ደግሞ የስጋንም የነፍስንም በሽታና ደዌ የሚያርቅ ነው። ስጋው ደግሞ የሚቀበሉ ሰዎች ምንም አይቀርብም። ይሄን በእውነት ነው የምነግራቸው አረጋግጬ። ስጋ ወደሙን ከሚቀበሉ ሰዎች ምንም አይቀርብ፣ አጋንንት አይቀርቡ፣ በሽታ አይቀርብ፣ ደዌ አይቀርብ። ይህንን እናረጋግጠዋለን። አረጋግጡ፣ አጨብጭቡ፣ እንዳትጠራጠሩ፣ እንዳትጠራጠሩ። ስጋውን ደሙን የሚቀበል ሰው በፍጹም እምነት በሽታ አያገኘውም፣ አይነካው። ምክንያቱም ራሱ ጌታችን ተናግሯል። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ሕይወት ነው ያለው። የዘላለም ስጋዬን ደሜን የተቀበለ የዘላለም ሕይወት አለው ነው ያለ። ሕይወት ይሄ እኮ የእሱ ቃል ነው። ሕይወት ነው ያለው። የሐዩ ለዓለም ለዘላለም ሕያው ሆኖ ይኖራል። በስጋውም በነፍሱም ማለት ነው። አይለይም። ለነፍስ ብቻም አይደለም ለስጋም ጭምር ነው። እና ቃሉ ኃይለ ቃሉ ስጋዬን ደሜን የተቀበለ የዘላለም ሕይወት ኢይረክቦ ሞት፣ ሞት አያገኘውም ይላል። ሞተ ስጋ ያለ ጊዜው አይመጣበትም ማለት ነው እንጂ ሞተ ስጋ አይቀርም። ሞተ ነፍስ ደግሞ ፈጽሞ አያገኘውም ነውና ተቀበሉ፣ ቶሎ ቶሎ ተዘጋጁ፣ አብይ ጾም እንዳያልፍ። ያለዚያ ኮረና እየመጣ ነው። ሁለተኛው ዙር ምን ይመስላችኋል? አረጋግጣችኋል ለመቀበል ነው ላለም የትኛውን ለመቀበል ነው የፈለጋችሁ ያጨበጨባችሁ? ስጋውን ደሙን ነው ወይስ ህመሙን? ባፋችሁ ተናገሩ። ማንኛውን ለመቀበል ነው? ሆድ ያላችሁት ሁሉ እስኪ አንድ ጊዜ ስጋው ደሙን ለመቀበል በሉ እስቲ። አይ እናቴ አቡነ ገብረ መንፈስ ቅዱስ ሲያቀብሉ ስጋውና ደሙን ሳይሉ ዘር ብሩክ የሚባል አንድ አብሯቸው የሚቀድስ ሰው ነበረ። መልአኩ ሲመጣ ሲያቀብሉ ሲቀድሱ። ስለዚህ የዛሬ ዓመት ሁሉም እንዲቀበል ምንም ችግር አይኖርም። ንስሐ እንግባ እና አቡነ ገብረ መንፈስ ቅዱስ ከእናት ከአባታቸው በምጽአት ተወለዱ። የእናታቸውን ጡት አልጠቡም። እዚህ ላይ ነው እንግዲህ እግዚአብሔር ምን አይነት ነው? እግዚአብሔር ከሰው መካከል ሰውን ፈጥሮ ከሰው ጋር እየኖረ እንደ ሰው ሳያደርግ ያኖረ እኮ ነው። ገብረ መንፈስ ቅዱስን ለየት የሚያደርገው ሰው ናቸው። ሰው ሆነው ግን ጡት አልጠቡም። ሰው ናቸው፣ ምግብ አልበሉም። ሰው ናቸው፣ ውሃ አልጠጡም። ሰው ናቸው፣ ልብስ አልለበሱም። ባጭሩ ይህ የማን ጸጋ ነው? የማን ስጦታ ነው? የማን ከሃሊነት ነው? የእግዚአብሔር ከሃሊነት እኮ ነው። ያለ ልብስ የሚያኖር አምላክ፣ ያለ ምግብ የሚያኖር አምላክ፣ ያለ መጠጥ የሚያኖር አምላክ። እድሜው ደግሞ ትንሽ ቢሆንም እኮ ይገርማል። ስንት ዓመት ነው? 562 ዓመት ምግብ ሳይበሉ ውሃ ሳይጠጡ ልብስ ሳይለብሱ። እኛ አሁን ለዚህ ለ50 ዓመት ለ60 ዓመት አሁን በዚህ ሰሞን ነዳጅ ጠፍቶ ተጨንቀናል። ባለባጃጅ ሁሉ ተጨንቀሃል። ያዘው እግዚአብሔር እንደ አቡነ ገብረ መንፈስ ቅዱስ ምን ያስጨንቃል? የባጃጅ መሪ ነው የሚያደርስ እንዴ? ገነት አያደርስም እኮ ብልኮም አያደርስ ነዳጅ ስለሌለ፣ ነዳጅ ስለሌለ ብልኮም አያደርስ እንኳን ገነት። ገብረ መንፈስ ቅዱስ ግን ያለ መብል ያለ መጠጥ ያለ ልብስ 562 ዓመት ሲኖሩ እግዚአብሔርን እየተከተሉ ሀገረ እግዚአብሔር የት ነው እያሉ እየፈለጉ ቅዱስ ገብርኤል እየመራቸው ኢትዮጵያ መጡ። አቀባበል አድርገዋል። አሁን አቀባበል እናደርጋለን። የገብረ መንፈስ ቅዱስ ወደ ኢትዮጵያ መምጣት አቀባበል ነው። የጻድቁ አቀባበል ነው። ወደዚች ሀገር ሲመጡ ነው። አሳጥር አቀባበል ነው። ሰው በቃ ይመጣል ይመጣል ይመጣል። አይንበሳጭ እኔ እንደዚህ የምታጨበጭብ አይደለም። ብቻ ግን ጻድቁን አቀባበል እናድርግ። ይህ ጻድቅ መጣ። የማይበላው ጻድቅ፣ የማይጠጣው ጻድቅ፣ የማይለብሰው ጻድቅ፣ ንጹሑ ጻድቅ መጣ። ወደየት? ወደ ኢትዮጵያ። እቺ ሀገር እኮ ልዩ ናት እናንተ። እቺ ሀገር እኮ ኢትዮጵያ እኮ እውነቴን ነው። ይከርላ ርቀት ሀገር ይከላ ለፍቅር የምትባል ኢትዮጵያ ናት። በእውነቱ ገብረ መንፈስ ቅዱስ ወደዚች ሀገር ሲመጣ ለምን መጡ? እስቲ እንደው ልጠይቃችሁ። አሁን እናንተ አሜሪካ አሜሪካ የምትሉ ለልብስ፣ ለገንዘብ፣ ለመብል ነው አይደል? አንዳንዱ እኮ ገብረ መንፈስ ቅዱስ ኢትዮጵያ የመጣው ግብፅ ሀገር አሸዋ ስለሆነ ሳያበቅል ሊበላ ይችል ይሆናል። እንዳይመስላችሁ። መብልም አይበሉም፣ መጠጥማ አይጠጡም፣ ልብስማ አይለብሱም። የእናታቸውን ጡትም አልቀመሱ ወተት። ይቻ ለምን እንደሆነች አላወቋትም፣ አልተቀላቀሏትም፣ አላዩአትም፣ አልለመዷትም። አሁን ጻድቅ 3 ዓመት በግብፅ ከኖሩ በኋላ ወደ ኢትዮጵያ አባ ዘመደ ብርሃን ተነስቶ ቅዱስ ገብርኤል እየመራ አመጣቸው ይላል። ታዲያ ሲመጡ አጃቢ ነበራቸው ይላል፣ ሰራዊት ነበራቸው ይላል። 60 ነብር 60 አንበሳ አስከትሎ ነው የመጡ። ሲገቡ ዝቋላ ሲሄዱ ምድረ ከብድ ሲደርሱ የዝቋላው ጫካ በረሃ ጸበሉ ሲቀበላቸው አንበሳውና ነብሩ ሰልፍ ይዞ 60ው 60ው በ60 በ30 ተከፈለ ይላል። 60ው አንበሳ፣ 30ው በፊት፣ 30ው በኋላ። ነብሩ 60 ነው። 30ው ነብር በቀኝ፣ 30ው ነብር በግራ፣ ገብረ መንፈስ ቅዱስ በመካከል መጡ። ኢትዮጵያ ደረሱ። ለመሆኑ ኢትዮጵያ ለምንድን ነው የመረጧትና የመጡባት ምዕመናን? ለምንድን ነው? ለምን የመረጧት? በምን ምክንያት ነው? አጭሩ የምንወዳት የምትወደን እናታችን ቅድስት ድንግል ማርያም ወላዲተ አምላክ ይችን ሀገር ቃል ኪዳን ስለተቀበለች ፈልጓት የመጡ አንደኛው ይሄ ነው። ሀገረ ማርያም የማርያም ሀገር ናት ኢትዮጵያ። ተስዓቱ ቅዱሳንም እንደዚህ ነው የመጡ። ተስዓቱ ቅዱሳንም ከሮም ከኢጣሊያ ከተለያየ የመጡ ይችን ሀገር በድንግል ማርያም ምክንያት። ድንግል ማርያም እኮ ለኢትዮጵያ ምን እንበላት? አስጎብኝ እንበላት? አስጎብኝ እኮ ናት። ምክንያቱም ተስዓቱ ቅዱሳን የጎበኟት የእሷ የቃል ኪዳን ሀገር ስለሆነች፣ ገብረ መንፈስ ቅዱስ ጻድቅ ወደዚህ የመጡ የእሷ የቃል ኪዳን ሀገር ስለሆነች፣ ቅዱሳን ሁሉ የሚመጡ የእሷ የቃል ኪዳን ሀገር ስለሆነች። ስለዚህ እመቤታችን ለኢትዮጵያ ምንድን ናት? ምንድን እንበላት? አስጎብኝ በሉ እስቲ። አስጎብኝ፣ ቅዱሳንን ሁሉ የምታስጎበኝ፣ ቅዱሳን ሁሉ ኢትዮጵያን የሚጎበኟት የድንግል ማርያም የአስራት የቃል ኪዳን የበረከት ሀገር ስለሆነች ነውና ይህን ሁሉ ያገኘነው በድንግል ማርያም ነው። ላቲ ስብሐት። ይህችን ሀገር እግዚአብሔር ሲመርጣት ሲወዳት ለድንግል ማርያም ቃል ኪዳን አድርጎ ሰጣት። ከዚያ በኋላ ቅዱሳን ሁሉ እንያት እንያት፣ የእሷ ፍቅር እኮ ነው። የድንግል ማርያም ፍቅር እኮ ነው። ቅዱሳንን ሁሉ እየጎተተ እየሳበ የሚያመጣቸው፣ ዛሬ ሳይቀር ቱሪስቶችን ሁሉ የሚያመጣቸው የጥምቀት የመስቀል እኮ ያው የድንግል ማርያም የቃል ኪዳን በረከት እኮ ነው። ምስጢሩ ውስጡ በድንግል ማርያም የተመሰረተ ናት ይህች ሀገር፣ ይህች ሀገር። ከዚያ በኋላ መጡ ገብረ መንፈስ ቅዱስ ባጭሩ ዝቋላና ምድረከብ ሁለት ሀገሮች ሁለት ገዳማት ቅዱስ ላሊበላ ሄዱ፣ ተነጋገሩ። ላስታ ቁጭ በሉልኝ አላቸው። አይ ሌላ ሀገር አለኝ አሉ። ሄዱ፣ እዚያ ተቀመጡ። ዝቋላ ከባህሩ ጠልቀው 100 ዓመት ለኢትዮጵያ የጸለዩበት ነው። አረ የኢትዮጵያ ሕዝብ አደራ አለብን። ተዘቅዝቀው ነው የጸለዩ። የኢትዮጵያ ትውልድ አደራ አለበት። የኢትዮጵያ ትውልድ ኃላፊነት አለበት። ቅዱሳንን አያማልዱም ቢል ቢክድ፣ ቅዱሳንን አማላጅነታቸውን ቢተው፣ ባህሩ አለ ይመስክር፣ ዝቋላ ይመስክር፣ ምድረ ከብድ ይመስክር፣ ዝቋላ ይመስክር። ስለ ጻድቁ ስለ አቡነ ገብረ መንፈስ ቅዱስ ዝቋላ ትመስክር፣ የዝቋላው ባህር ይመስክር። ዛሬም አለ ጥልቁ ባህር። ተዘቅዝቀው ለኢትዮጵያ ሕዝብ 100 ዓመት የጸለዩበት ኢትዮጵያን ማራት እያሉ ይችን ሀገር አልማርካት ከባህሩ አልወጣም ብለው ከባህሩ ጋር የተቀላቀለው እንባቸው ምስክር ነው። አሻራው አለ። የአቡነ ገብረ መንፈስ ቅዱስ ዝቋላ ተራራው ይመስክር፣ የዝቋላ ጫካ ይመስክር፣ ባህሩ ይመስክር፣ ጽዱ ይመስክር፣ እስከ ዛሬ ድረስ ጺሙ ይመስክር፣ የጽዱ ጺም ይመስክር። የዝቋላ ጽድ በሙሉ ጺም አለው። ጺሙ እንዲህ ተንዠርጎ ተንዠርጎ የወረደ ነው። ለበረከት ይሰጣል። ያንን የሚታጠን ሰው ሁሉ ይድናል። እንደውም አምና ስለ ኮሮናው የጻድቁን ጸበል ወስዳችሁ እንደምንፈወስ እዚያ ተነጋግረናል። አሁንም ስትሄዱ ጺሙን አምጡ። ልዩ ነው ጺሙ። የአቡነ ገብረ መንፈስ ቅዱስ አጋንንት ገና ከሩቅ ሲያዩት ጺሙን ይጮኻሉ። ህልም ህልም ነው የሚመስል። ሰፊ ነው ባህሩ፣ የምታውቁት ታውቁታላችሁ። እዚያ ባህር 100 ዓመት እንኳን 100 ዓመት ይቅርና አንድ ቀን ማደር አይቻልም። ዛሬ ሁሉ ብርሃን ሌሊት ሌሊት ብርሃን ይወርዳል ባህሩ። በመንፈቀ ሌሊት አባቶች ሲወጡ ዝቋላ ባህሩ በብርሃን ብርሃን ለብሶ ብርሃን ተጎናጽፎ ነው የሚታየው። ሕይወታቸው ልዩ ነው። ሕይወታቸው ይስባል። ፍቅራቸው ልዩ ነው። የቅዱሳን የጻድቃን በተለይ ቦታው ላይ ሆኖ ሲያዩት፣ ተራራውን ሲያዩት፣ አቀበቱን ሲያዩት፣ ጫካው ሲታይ፣ ጸበሉ ሲታይ፣ በተለይ አቡነ ገብረ መንፈስ ቅዱስ ሁለቱ ገዳማት አንጻር ናቸው፣ ይተያያሉ። እንደ አርሞንኤምና እንደ ደብረ ታቦር ናቸው። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ እንዳለው ዝቋላ እንደዚህ ነው፣ ምድረ ከብድ እንደዚያ ነው። በሩቅ ሆኖ ይታያል። ዝቋላ ሆኖ ምድረ ከብድ ይታያል። ምድረ ከብድ ሆኖ ዝቋላ ይታያል። ተራራው ላይ የጻድቁ ርስት አቡነ ገብረ መንፈስ ቅዱስ ያልበሉበት ርስት፣ ያልጠጡበት ርስት፣ ያልለበሱበት ርስት እዚያ ላይ ነበሩ። ራቁትነታቸው ልብስ ሳይለብሱ ሕይወታቸውን በሙሉ በማማለድ፣ ሕይወታቸውን በሙሉ በጸሎት፣ በጾም፣ በጸሎት። ገብረ መንፈስ ቅዱስ፣ አባ ገብረ መንፈስ ቅዱስ ሊቃውንቱ ተናግረውታል። ያንን 562 ዓመት ለእግዚአብሔር አበረከቱ፣ ለሰው አበረከቱ። እድሜያቸውን ሙሉ አጋንንት ጋር ሲዋጉ ኖሩ። ገብረ መንፈስ ቅዱስ እኮ በዝቋላ ሳሉ ዓይናቸውን ሳይቀር ሲጸልዩ ለሰው እንዲህ ብለው ሲጸልዩ ወፍ መስሎ አሞራ መስሎ መጥቶ ዓይናቸውን ወሰደው። እስከዚህ ድረስ ዓይናቸውን ሁሉ ገብረዋል ለኢትዮጵያ። የእነዚህ ቅዱሳን በረከት ለሀገሪቱ ነው። የእነዚህ ቅዱሳን ግብር፣ አስራት አለመከልከል፣ መታገስ መቻል፣ ትዕግስታቸው። ዓይናቸውን አውጥቶ ሲወስደው ዝም፣ ናላቸው ሲፈስ ዝም፣ ጥርሳቸው ሲከሰከስ ዝም። ተነስ እንጂ በቃ አልነሳም፣ የኢትዮጵያ ሕዝብ አትማር፣ የኢትዮጵያን ሕዝብ ይቅር አላልክልኝ አልነሳም አሉ። እስከዚህ ድረስ ሕይወታቸውን የገበሩላት ሀገር ናት ኢትዮጵያ ማለት። እና አቡነ ገብረ መንፈስ ቅዱስ እስከዚህ ድረስ ሕይወታቸውን በሙሉ የገበሩላት ሀገር ናት። ቀላል ሀገር አይደለችም። ትውልድ እባክህ ተው ተው፣ እነዚህን አባቶች አትርሳ፣ አንርሳቸው። ብንችል ገድላቸውን እያነበብን ከተግባራቸው ትንሽ፣ ከጾሙ ትንሽ እንጹም፣ ትንሽ እንጸልይ። አልፈቅድ ካለ ደግሞ ጾማቸውና ጸሎታቸው ምክንያት አድርገን አቤቱ ስለ ቅዱሳን ጸሎት ብለህ ማረን እንበለው። ይህም በቂ ነው፣ አስራት ነው። እነሱ ጸሎታቸው፣ ጾማቸው፣ ረሃባቸው፣ መጠማታቸው፣ መታረዛቸው ለእኛ አስራት ካደረጉ እኛ ደግሞ ይህንን ማመን ነው፣ አምኖ አስራት አድርጎ መያዝ ነው። ምክንያቱም የሚያስለቅሰን የሚያሳዝነን ርኅራኄያቸው ነው። ርኅራኄያቸው በዚህ በጨካኙ ዓለም ነው። ሰውን ሰው በሚገድልበት ዓለም ነው። ሰው ሰውን በሚያፍንበት ዓለም ነው። ተነስ ሲላቸው አልነሳም፣ ካልማርክልኝ፣ ይቅር ካላልካት ኢትዮጵያን እያሉ እዚያ ላይ ጊዜውን አሳለፉት ለማለት ነው።
እንዲያውም ዓይናቸውን ወፍ መጠጠው ይላል። እንደገና ሰውነታቸው አልቆ ከባህር ውስጥ ከቅድስት ክርስቶስ ሰምራ ጋር ይመሳሰላሉ። እሷ በደሴተ ጣና እንደዚህ ሰውነቷ አልቆ እንትኖች አሳዎች ይመላለሱባት ነበር ይላል። አቡነ ገብረ መንፈስ ቅዱስ ደግሞ በዚያው በዝቋላ ባህር ብትችሉ እየሄዳችሁ ተጠመቁ። ይሄ መተት ውለሽ የተደረገባችሁ ካላችሁ ሂዱና ዝቋላ ተጠመቁ። እዚህም ተጠመቁ፣ እዚህም አለ። ያው ነው ያው ነው። ገድላቸው የተነበበበት ጸበላቸው ያለበት ያው ነው። ምናልባት ግን ዝቋላ ከሄዳችሁ ጺማችሁን አምጡት። ጺማቸውን ዛፉ ስታዩት ይገርማል። ገና ሲገባ ተራራው 2 ሰዓት ይፈጃል የእግሩ መንገድ። ከዚያ ተራራው ወጥቶ ጫካው ሲደረስ ወደ ውስጥ ሲገባ ጸበሉ ሲደረስ በጸበሉ ዙሪያ ያሉት ዛፎች በሙሉ ጺም አላቸው። እንዲህ ተንዠርጎ እንደውም አመጣው ነበር ረስቸው ነው እንጂ ዛሬ አለን ረጃጅም ጺማቸዋል። ዛፍ እንኳን የተቀደሰ ነው። እንኳን ሰው ዛፉ የተቀደሰ ነው። ዝቋላ ዝቋላ እዚያ ቆይተው ነው እንግዲህ ብዙውን ገድል ተጋድለው አጋንንት እየደበደቧቸው እያሰቃዩቸው በኋላ ጌታ መባርቅት ልኮ መባርቅ ሰጣቸው። ወዳጄ መብረቅ ልስጥህ እንጂ አጋንንት አላስቀመጡም አለና መብረቅ ሰጥቶ በመብረቅ አጋንንቱን አስደንግጦ ድል ነስቶላቸዋል። መከራ ይቀጠቅጧቸው ነበር፣ ያሰቃዩቸው ነበር። እየጨረስኩ ነው። ከዚያ በኋላ ወደ ምድረ ከብድ ሄዱ። ምድረ ከብድ ሂደው ደግሞ ከዚያው ጸሎታቸውን ጀመሩ። ጾማቸውማ መቼም አይነገርም። አሁን ገብረ መንፈስ ቅዱስ ጾሙ ብላችሁ ምን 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 ብሎ ይነገራል? ጾመ የሚባል እኮ ጾመ ውሎ የሚበላ ነው አይደል? አንድ ሰው አሁን ጾመ፣ እኛ አሁን ጾም ነው የምንለው ውለን ስንበላ ነው። የአቡነ ገብረ መንፈስ ቅዱስ ጾም ግን ምን ይባላል? 562 ዓመት እህል ያልቀመሰ አንጀት፣ እህል ያልቀመሰ አካል ጾመ ነው የሚባል ምን ይባል? እንዲሁ ጾመ እንላለን። አዎ እናወራዋለን። እኛም ቁርሱ ምሳው እራት እየተባለ ጾምነ እንላለን። እስከ 9 ሰዓት እንኳን የማያስቀድስ ይኖራል። አሁን ህዝብ ታስቀድሳላችሁ ሁላችሁ? እናስቀድስ እስከ 9ማ እንጹም። ብትችሉ የአሁኑ ያለፈው ሳምንት እስከ 12 ሰዓት ነው የሚጾም። አሁን ደግሞ ነገ ጀምሮ እስከ ኒቆዲሞስ 11 ሰዓት ነው የሚጾም። ሰሙነ ሕማማት 13 ሰዓት ነው የሚጾም። ብትችሉ ጾሙ፣ ካልቻላችሁ እስከ 9 ሰዓት፣ የቻላችሁ ግን አክብሩት። ምክንያቱም ኋላ በበዓለ 50 ረቡዕና ዓርብ እንበላለን አይደለ? ስጋ ያ ከዚህ ነው የሚጾም፣ ዝም ብሎ አይደለም የሚበላ። ከመጀመሪያው ሳምንት ተጾመ ሕርቃል እስከ 12 ይጾማል 3 ሰዓት። ከነገ ሰኞ እስከ ዓርበ ኒቆዲሞስ 11 ሰዓት 2 ሰዓት። ሰሙነ ሕማማት 13 ሰዓት 4 ሰዓት ስለሚጾም ያ 7 ረቡዕና 7 ዓርብ ስላለ በበዓለ 50 እነዚህ ይቀናነሱና ትርፎቹ 9 9 ሰዓት ይደርሳሉ። ለዚያ ነው ቤተክርስቲያናችን አባቶቻችን ሰዓቱን የዐቢይ ጾምን ሰዓት በሶስት የወሰኑት በዚህ ነው። ብትችሉ ያንን ጹሙ፣ ካልሆነ ደግሞ እስከ 9 እናስቀድስ እንጹም። እስቲ እንደው ጾም እንበል እስከ 9 ሰዓት ድረስ እንጹም። አቡነ ገብረ መንፈስ ቅዱስ ግን ስንት ዓመት ጾሙ ሳይቀምሱ? 562። ይሄ ነው ጾሙ ትክክለኛው የአባቶች እግዚአብሔር የሰጠው ጸጋ ነው። ግን የእኛ ደግሞ ጸጋው ተሰጥቶናል እንደተሰጠን እንጹም ለማለት ነው። ከዚያ ጸሎቱም አይቋረጥም። ሁልጊዜም ጸሎት ነው አንደበታቸው፣ ምግባቸው ጾም ነው ጸሎት ነው ለማለት ነው። ከዚያ በኋላ ምድረ ከብድ ሄዱ። ባጭሩ ምድረ ከብድም አንበሶቻቸውን ይዘው እዚያ ቆዩ። ሰረገላ ተሰጣቸው፣ የብርሃን ሰረገላ አለ። አሁን ምድረ ከብድ ላይ ደግሞ የሚገርመው ነገር ዝቋላ ጸበሉ አለ፣ ባህሩ አለ፣ ጫካው አለ። ምድረ ከብድ ደግሞ የብርሃን ሰረገላ ተሰጥቷቸው ኢየሩሳሌም የሚሄዱበት አለ። ዋሻ ውስጥ ለውስጥ አሁንም አለ፣ አልተደፈነም። የሰረገላው ዋሻ ሁለቱ ቦታዎች ዝቋላና ምድረ ከብድ አባታችን አቡነ ገብረ መንፈስ ቅዱስ ከእግዚአብሔር የተሰጡት ጸጋ የሚታይበት ነው፣ በዓይን የሚታይበት ያለበት ነው። ምድረ ከብድ ደግሞ ቆዩ። እዚያ በኋላ ብዙ ታምራት አድርገው ጊዜው ሲደርስ የሚሞቱበት ቀን ሲደርስ በ562 ዓመታቸው 3 ቀን የታመሙ ምዕመናን፣ 3 ቀን ዓርብ፣ እንዲሁም ዛሬ ጥንተ ዕረፍታቸው ነው። የአቡነ ገብረ መንፈስ ቅዱስ እሑድ ቀን ያረፉ። መባቻ ረቡዕ ነበር ይላል። ያን ጊዜ መጋቢት ረቡዕ ነበር የባተ ይላል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ዓርብ 3፣ መጋቢት 3 ቀን ታመሙ፣ ሕመም ጀመራቸው ይላል። የቅዱሳን ሕመም አንዲት ቀን ናት፣ 2 ቀን ናት። ከዚያ በኋላ ዓርብ ዕለት ታመው ዋሉ። እንዲህ ሲታመሙ አርድእቶቻቸው አንዱ፣ እኔ በጣም የሚያስጨንቀኝ እዚህ ላይ ነበረ አርድእቶቹ ማስታመም። ምክንያቱም እህል አይበሉ፣ ውሃ አይጠጡ፣ እንዴት አድርገው ያስታምሟቸዋል? ትዝ ሲለኝ በጣም እዚያች ምድረ ከብድ ሲሄድ ካረፉባት ቦታ ላይ ሲሄድ በጣም እንዴት እንዳረፉ እንዴት እንደታመሙ በጣም ጭንቅ ጭንቅ ነው የሚለኝ። ቦታው ላይ ሲሆኑ በተለይ ለየት ያለ እዚህማ እዚህ ስለሆነ ያው ነው እርግጥ ቦታው የሚያው ነው፣ ግን እዚያ ላይ ስንሆን ደግሞ አይምሯችን ይረበሻል። ታመሙ፣ ተኙ፣ ልብስ አይለብሱ፣ እንዴት አድርገው ነው የሚያስታምሟቸው? ልብስ አይለብሱ፣ ውሃ አይጠጡ፣ ምግብ አይበሉ። እዚያው ደቀ አርድእቶቻቸውም ቅዱሳን ናቸውና እዚያው ቁጭ ብለው ዓርብ ዕለት ትንሽ ጀመር ጀመር አደረጋቸው እና በቃ የቅዱሳን ሕመም ሌላ ስራ አያቋርጡም። እነሱ የሚቋረጠው ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ መሄድ ብቻ ነውና አያርፉም። ከዚያ በፊት ዝቋላ ሲሄዱ፣ ምድረ ከብድ ሲሄዱ፣ ሌላ ሲሄዱ፣ ያቺ ቀን ዓርብ ቀን ግን መጋቢት 3 ቀን ዓርብ ቀን ግን እዚያቸው ቤታቸው ቁጭ ብለው ዛፉ ስር ዋሉ። ቤት የላቸውም፣ ቤት የለም። ያረፉት በዛፍ ስር ነው። ያረፉበት ዛፍ ትላልቅ ዛፍ አለ። አሁን ያ መሀል ላይ ቆሞ ሲያዩት የሚያስደነግጥ ግርማው ትልልቅ ዛፎች አሉና ዛል ብለው ዋሉ። አባታችን ዛሬ እንዴት ነው አሏቸው። አይ ጌታዬ ነግሮኛል፣ ልትሄድ ነው ብሎኛል፣ ይህችን ዓለም ልሰናበታት ነው አሉና ለአርድእቶቻቸው እንደሚሞቱ ነገሯቸውና ዓርብ ታመው ጸሎታቸውን ግን አላቋረጡም ይላል። ደክማቸው መነሳት አቅቷቸው እየተጨነቁ ተነስተው የመጨረሻ ቀን ስለሆነች ጸሎት እንዳይቋረጥባቸው አደራችሁ በርቱ ምዕመናን፣ ጸሎታችሁን አታቋርጡ፣ ያስለመዳችሁትን ጸሎት አታቋርጡ። አባቶቻችን እና አቡነ ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖት ከመጨረሻው ድረስ መነሳት እስኪያቅታቸው ድረስ ስግደቱን አላቋረጡትም ነው የሚሉ። ስግደቱ አልተቋረጠባቸው፣ ጸሎቱ አልተቋረጠባቸው፣ ጾሙ አልተቋረጠባቸው እስከ መጨረሻ ወቅታ ድረስ። ለዓርብ እንዲያውለው ዋሉ። ቅዳሜ ወለበ ልበታ አብይ ላብ ትንሽ ወዝ ሰውነታቸው ትንሽ ወዛ እያለ መጣ እና ቅዳሜው በአራት ማለት ነው እንደ ትናንትና በአራት እንዲሁ ዛል ብለው ዋሉ፣ መንቀሳቀስ አልቻሉ። ከዚያ ጌታችን መጣ፣ አእላፍ መላእክትን አስከትሎ ግሩማን መላእክት ሱራፌል ወኪሩቤል ለአክናፊሆሙ ነበልባል ወረዱ ዮም ይትቀበሉ ከመድኅን አማን ገብረ መንፈስ ቅዱስ ገባሬ ኃይል። አሁን የተዘመረው መዝሙር ይሄ ነው። አስከትሎ መጣና ወዳጄ ገብረ መንፈስ ቅዱስ አይዞህ፣ ይህችን ዓለም ልትለያት ነው። ለነገሩ አልበላህባት፣ አልጠጣህባት፣ አልለበስክባት። ለሰው ብለህ ነው ያኖርኩህ፣ እኔም ለሰው ብዬ ነው ያኖርኩህ፣ አንተም ለሰው ብለህ ነው የኖርክ። ዋጋህን ልሰጥህ ነው። ታርፍበት ቀን ነገ ነው። መንፈቀ ሌሊት ላይ ልታርፍ ነው። አሁን ቃል ኪዳን ግን ልሰጥህ ነው፣ ተቀበል አላቸው። ብሎ እዚያው ቀና ብሎ ጌታዬ ይህንን እኮ ያስቻልከኝ አንተ ነህ። ሳልበላ ሳልጠጣ ሳልለብስ እንድኖር ያደረግከኝ፣ ሳልበላ ኃይል የሰጠኸኝ፣ ሳልጠጣ ኃይል የሰጠኸኝ፣ ሳልለብስ እንዳይበርደኝ ያደረግክ፣ ጸጉር ያለበስከኝ አንተ እኮ ነህ፣ ያንተ ቸርነት ነው አሉና ሲያዩት ሰይፍ ነው ቸርነቱ እንትን አላቸው፣ ልባቸውን ነካው። እኔ እኮ ብቸኛ ነኝ ብዬ ነበር፣ ለካ አለኸኝ አንተ አሉ። አዎ ቅዱሳን አለኝታቸው እሱ እኮ ነው ተስፋዬ፣ ተስፋሆሙ ለቅዱሳን አንተ ውእቱ ምርኩዘ ጻድቃን፣ የጻድቃን ምርኩዝ አንተ ነህ። ተስፋሆሙ ለስዱዳን የስደተኞች ተስፋ አንተ ነህ ይላል ቅዳሴው። መላእክትን ሲያዩ ደስ አላቸው። እዚያ በፊት ብቸኛ ናቸውና መላእክት ሲመጡ እመቤታችን መጣች። ከዛ በኋላ ተረጋጉ፣ ተረጋጉ። በል ሰጥኸው ቃል ኪዳኑ 15 ቃል ኪዳን የምሰጥህ ለምነኝ አሉት። ጌታዬ ማርልኝ፣ ሁሉ ነገር ይህንን ማርልኝ፣ ይህን ማርልኝ፣ ምንድን ነው የምትጠይቅ አላቸው። እኔ አልበላሁምና አልጠጣሁም አልለበስኩምና 562 ዓመት እንዲሁ ስላገለገልኩት ይህንን የዚህን ቃል ኪዳን አንተን አምነው በወንጌል አምነው የኔንም ቃል ኪዳን ለሚያምኑ ሰዎች ስጥልኝ፣ ለሌሎች ይሁን አሉ። ለኢትዮጵያ ሕዝቦች በተለይ የ562 ዓመት አገልግሎት እኮ ለኢትዮጵያ አስረክበዋል። አቡነ ገብረ መንፈስ ቅዱስ አስረክበዋል እኮ አገልግሎታቸውን በሙሉ ስጥልኝ አሉ። እዚያ በኋላ እሺ አላቸው። እንዴት አድርገህ ትምርልኛለህ? እስከ 15 ትውልድ ዝክርን በዓልን ያከበረ ዝክርን የዘከረው ስምህን የጠራውን ገድልህን የጻፈ ያጻፈ ያነበበ የተረጎመው ቤተክርስቲያንህን የሰራልህን እምርልሃለሁ እስከ 15 ትውልድ ስላቸው ጌታ አንድ ነገር ልጠይቅ አሉ። ምን? ምናልባት እነዚህ ሰዎች እስከ 15 ትውልድ እምርልሃለሁ ብለኸኛል፣ ልጅ ባይወልዱ መካኖች ቢሆኑሳ? እናት ለመካኖች ደግሞ አሰቡላቸው። ዛሬ ዝቋላ ብዙ መካኖች ይሄዱና ገድሉን ያዝኑና ቤተክርስቲያን እየዞሩ ብዙዎች ወልደዋል። የአዲስ አበባ ሰዎች፣ የሸዋ ሰው በብዛት ይወልዳል። የጎጃም ሰው እየሄደ እናንተ ምናልባት መካኖች ካላችሁ እዚህ መጥታችሁ የጻድቁን ገድል ዘሩ። እሺ ሴቶች ልጅ እምቢ ያላችሁ ያስወልዳሉ። ቃል ኪዳን ተሰጥቷቸዋልና እና ምን ልጅ ባይኖራቸውስ መካኖች ቢሆኑ በዓሌን የሚያከብሩ ዝክሬን የሚዘክሩ ሰዎች እንዴት አድርገህ ነው የምትሰጣቸው አሉ። ቀላል አይደል ወዳጄ አላቸው። ቀላል አይደል ይሄማ ምን አለው? ሴቲቱ መካን ከሆነች እንድትወልድ አደርጋታለሁ፣ ወንዱ መካን ከሆነ ዘሩን አለመልመዋለሁ፣ እንዲወልዱ አደርግልሃለሁ አላቸው። ደስ አላቸው። ደስ አላቸው። ትልቅ ቃል ኪዳን ነው። ትልቅ ተስፋ ነው። መካኖችን ያስወልዳሉ። አሁን ተስፋ እንዳትቆርጡ መካኖች ልጅ ትወልዳላችሁ። አቡነ ገብረ መንፈስ ቅዱስ ተማጸኑ መጥታችሁ እና እዚያ በኋላ ሰዓቱ ደረሰ። ባጭሩ ቅዳሜ አይደለ? ቅዳሜ ቃል ኪዳኑን ዓርብም ያደርገዋል፣ እዚያም በፊት ያደርገዋል፣ ገድሉን ነዋይ ያደርገዋል። ግን የመጨረሻዋ ቀን ስለሆነ ቅዳሜ እዚያ በኋላ ወደ ቀን ላይ ድክምክም ድክምክም በአራት መጋቢት አራት ድክምክም እያሉ ድክምክም እያሉ ቆዩና ተጠራሩ። አባቶች እስኪ ጥሩ አባቶችን ጥሯቸው፣ በዙሪያ ያሉትን በገዳሙ እረፍታቸው ምድረ ከብድ ነው። ዛሬ አሁን ዝቋላም ይከበራል፣ ምድረ ከብድም ይከበራል። በተለይ ግን የጥቅምቱ ዝቋላ የመጋቢቱ ምድረ ከብድ ነው በሰፊው የሚከበር። ዛሬ ምድረ ከብድ ነው እረፍታቸው ያረፉ ምድረ ከብድ ነው ገዳሙ። ከዚያ 11 12 ሰዓት ሲሆን ድክምክም አሉ፣ ጭልምልም አለ። መሸ መሸ እየመሸ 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 ሲሄድ 3 ሰዓት ሲሆን ነፍሳቸው ከስጋቸው ተለየች። መጋቢት 5 ቀን እሑድ። ዛሬ እንደውም ጥንተ ዕለተ ዕረፍታቸው እሑድ ቀን ያረፉ መጋቢት 5 ቀን። ዛሬ ትልቅ በዓል ነው በእውነቱ ከዓመታዊም ዓመታዊ ነው የዛሬው ቀኑ እሑድ ቀን ነው። ከዚያ በኋላ 6 ሰዓት ከሌሊቱ ላይ በዙሪያው ያሉት አበው ቅዱሳን አርድእቶቹ እዚያ ያሉት እያሉ ግም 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 አለ ከሰማይ ነጎድጓድ መጣ። መብረቅ ብልጭ ክድን ብልጭ ክድን አሁን ነጎድጓድ ግም ግም ያቺ ገዳም ምድረ ከብድ ተናወጠች። የመብረቅ የነጎድጓድ ድምፅ። አባቶች ምንድን ነው ሲሉ ብርሃን ወረደ ወረደ ብርሃን ብርሃን ወረደና ያንን ገዳም ምድረ ከብድን ብርሃን አለበሰው በሙሉ ጨለማው ይትለወገደ ይላል።
እዛ ጋር።
እዚያ በኋላ ወዲያው እሳቸውም ገደም እንዳሉ ከዛፍ ስር እኮ ነው የተኙ። እንደ ሲሞቱ እንኳን ቤት አልገቡም። የሚገርማችሁ ነገር ሲሞቱ እንኳን ያረፉበት ያስነቅሳቸዋል ስትሉ አቡነ ገብረ መንፈስ ቅዱስ ያረፉበት ከዛፍ ስር ነው። እስከ መጨረሻው ድረስ ቤት አላዩ እስኪያርፉ ድረስ። የቅዱሳን ገድላቸው መጀመር ብቻ አይደለም፣ እስከ መጨረሻ ነው። ጀምሮ መተው አይደለም፣ እስከ ሞት ድረስ ፈጣሪያቸውን የሚወዱት እስከ ሞት ድረስ፣ ፍቅሩ የሚስባቸው እስከ ሞት ድረስ። እዚያ በኋላ መጣ ጌታ፣ መላእክት መጡ፣ ሱራፌል፣ ኪሩቤል፣ ቅዱሳን መላእክት፣ ብርሃን ሌሊት ነው። ለጸሎተ ፍትሐቱ ስለመሸ አባቶች ስለሌሉ የብርሃን ብርድ ድባብ ወረደ ይላል ከሰማይ። ሰው ሲሞት ብርድ ድባብ አይደለም የሚዘረጋው? ከሰማይ የብርሃን ድባብ፣ የብርሃን ድንኳን፣ አክሊሉ፣ አልባሳቱ የብርሃን ነው፣ ረቂቅ ማለት ነው። ያ ሁሉ መጣ። ነፍሳቸው ከስጋቸው ስትለይ መላእክት ነፍሳቸውን ተቀበሏት፣ ያዟት፣ ውሰዱና የምክር ያያኙ ወሪቁ ማኅደሮሙ ለቅዱሳን ወምስካራቲሆሙ ለቅዱሳን፣ የነፍሳቸውን ማረፊያ ወሰዱና እዚያ አስቀምጧት አላቸው። እዚያ በኋላ ስጋቸው እንዳረፈ አይደለም ምድረ ከብድ ላይ፣ ይቅርታ እንግዲህ ምን ይደረግ እና የስጋቸው ነገር ደግሞ ቅዱሳን በየገዳማቱ በመንፈስ ቅዱስ ከዋልድባ፣ ከደብረ ሐዘሎ፣ ከሌሎችም በብርሃን ተጠርተው መጥተዋል። ቅዱሳን ጨለማ ነው፣ ግን እግዚአብሔር በብርሃን አምጥቷቸዋል። አዎ፣ የቅዱሳን ኮከበ ገዳም፣ ኮከበ ርእሰ ገዳማውያን ይላቸዋል። እና የገዳማውያን ሁሉ አባት ስለሆኑ መጡ፣ ቅዱሳን ተሰበሰቡ። የስጋቸው እዚያ ላይ እንደተቀበረ በብርሃን እንደተሸፈነና ምን ይባል ሲባል ጌታ ምን አለ? በሉ መላእክት ገብረ መንፈስ ቅዱስ ቃል ኪዳን አለው። ኢየሩሳሌም በሰረገላ ብርሃን እየሄደ ብዙ ጊዜ አገልግሏል። ሥጋ ወደሙ ብዙ ጊዜ ተቀብሏል። ቦታ ሰጥቼዋለሁ፣ ርስት ሰጥቼዋለሁ፣ ከእኔ መቃብር በቀኝ በኩል ሰጥቼዋለሁ፣ ከዚያ ወስዳችሁ ቅበሩልኝ አላቸው መላእክት። ጭነው ሄዱ። መላእክት አስከሬኑን ጭነው ሄዱ። ወተቀበልዎ መላእክት፣ መላእክት ተቀበሉት። እንዘ ይብሉ ሃሌሉያ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ወአዕረጉ ኢየሩሳሌም ሰማያዊተ እያሉ ነፍሳቸውን ኢየሩሳሌም ሰማያዊት ስጋቸውን ኢየሩሳሌም ምድራዊት ወስደው ቀበሯቸው። ዛሬም የአቡነ ገብረ መንፈስ ቅዱስ መቃብር ለሚጠይቅ ሰው ኢየሩሳሌም አለች። እኔም አይቻታለሁ፣ ግን ለማይጠይቅ ሰው አያገኛትም። ዘወር ያለች ናት። ከጎልጎታ ወደ ሰሜን በኩል ናት ያለች፣ ዋሻ ናት። የሚያውቅ ሰው ብቻ እዚያ ያሉትን በኢየሩሳሌም ገዳም ያሉትን አባቶች ቀስ አድርጎ የሚጠይቅ ነው እንጂ የሚያገኛት እንዲሁ ዝም ብሎ ተሳልሞ የሚመጣ አያገኛትም። እኔም አይቻታለሁ፣ በዓይኔ አይቻታለሁ። የአቡነ ገብረ መንፈስ ቅዱስ መቃብር ኢየሩሳሌም ይህን ይመስላል። እንግዲህ የአቡነ ገብረ መንፈስ ቅዱስ ዛሬ በዓለ ዕረፍታቸው ነው። ዋጋው ቃል ኪዳኑ የተማጸኑባቸው ነው። ባርከኒ አባ፣ አባ በሉ ባርከኝ፣ አባቴ ባርከኝ፣ እንዘ በረከተከ፣ በረከት እንቀበል ዘንድ እጄን ዘርግቻለሁ። በእንተ ሰላማ ለቅድስት ቤተ ክርስቲያን፣ ለቅድስት ቤተ ክርስቲያን አንድነት፣ ስለ ቤተ ክርስቲያን ሰላም ብለህ አባቴ ባርከኝ። በአባ ባርከኒ እንሳ በረከተከ ብለው ነው የጨረሱ ሊቃውንቱ። አሁንም በረከታቸው ከሁላችን ጋር ይሁን። ጸበሉን እንጠመቅበት። አሁንም ከሚመጣው በሽታ የአቡነ ገብረ መንፈስ ቅዱስ ጸበል ያድናል፣ ይፈውሳል። ካህናቱ ለማጥመቅ አትሰቀቁ። ምዕመናኑ በየጸበል ቤቱ እየሄድን እንጠመቅ፣ እምነቱን እንቀባ፣ በተለይ ሥጋውን ደሙን እንቀበል። ጾሙን የጾመ ስርየት ያድርግልን። ከጻድቁ በረከት ረድኤት ይክፈለን። ከእመቤታችን ከአማላጃችን ከቅድስተ ቅዱሳን ከድንግል ማርያም በረከት ረድኤት ያሳድርብን። ወለዘሞአሰ ከመዝ ይደልዎ ልብስ ንጹሕ፣ እንዲህ ድል ለነሣ፣ እንዲህ ላገለገለ ንጹሕ ልብስ ይገባዋል። ይቆያል።